ስለዚህ ስንመለስ እንነጋገራለን ያልነው ዋና ክፍሎቹ እነዚህ ነው። እስካሁን የተነጋገርነው ስለ ማስጠንቀቂያዎቹ ናቸው። ስለዚህ እነዛን ሶስቱን ጨመቅ አድርገን አምስቱን ማስጠንቀቂያዎች በሶስት ተመልክተናል። አሁን ደግሞ ስለ አስተምህሮቶቹ ነው። እንግዲህ እንደዚህ አይነት ታላቅ ሊቀ ካህን ስላለን ነው። ለዚህ አይነት ታላቅ ሊቀ ካህን የምንሰጠው ምላሽ፣ በፊቱ ልንመላለስ የሚገባን፣ ሊኖረን የሚገባው ኑሮ፣ ሊኖረን የሚገባው ታላቅ መጽናት ምን ይመስላል የሚለውን የተመለከትነው እስካሁን። አሁን የምንመለከተው እንግዲህ ስለ ልጁ የሚያስተምረንን ዋና አበይት ነገሮች ነው። ስለዚህ እንደጀመርነው ስድስት ዋና ዋናዎቹን ነገሮች ተመልክተናል። አንደኛ ከምዕራፍ 1 ከቁጥር 1 እስከ ምዕራፍ 1 ቁጥር 14 ያለው ምንድን ነው? ኢየሱስ እንደ እግዚአብሔር ልጅ በመሾሙ ይልቃል። ከምዕራፍ 2 ቁጥር 5 እስከ 2:18 ደግሞ አሁን ደግሞ እንደ እግዚአብሔር ልጅ ጌታ ሆኖ በሰማያት በግርማው ቀኝ መሾሙ ብቻ ሳይሆን እዚህ ጋር ነው የመላእክትን ነገር የሚያነሳው። ለብዙዎቻችን ምናልባት ግር ሊለን ይችላል። በአንድ ወቅትም በአንድ መንገድም ደግሞ identify ማድረግ እንችላለን የዚህ የመላእክትን ጉዳይ። ግን ጉዳዩ የተያያዘው ከኪዳን ጋር ነው። ለዚህ ነው ጸሐፊያችን አስምሮ የሚናገረው። ስለዚህ ስለ መልአክ ጉዳይ እንዳስሳለን። ስለሱ ግን የእግዚአብሔር ልጅ ስለሆነ የእግዚአብሔር ልጅ ምን ማለት እንደሆነ እንደጠየቃችሁኝ እንመለከታለን። በሶስት አበይት ደረጃ ያስቀምጣቸዋል የእግዚአብሔር ልጅነት በመጀመሪያው ክፍል ላይ ከምዕራፍ 1 ቁጥር 1 እስከ ምዕራፍ 1 ቁጥር 14 ላይ። ነገር ግን ኢየሱስ ደግሞ ሰው ፍጹም ሰውም ጭምር ነው። ስለዚህ እንደ እግዚአብሔር ልጅ ይልቃል ካልከኝ የሚለውን ድምፅ ይሰማል። ኢየሱስስ ፍጹም ሰው አይደለም ወይ? ፍጹም ሰው ከሆነ ምዕራፍ 2 ቁጥር 5 ላይ ከመዝሙር ምዕራፍ 8 ቁጥር 6 ላይ ይጠቅስና የሰው ልጅ ታስበው ዘንድ ምንድን ነው? ታስብለት ዘንድ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት፣ ሁሉን ከእግሩ በታች አስገዛህለት። ነገር ግን ከማን አሳነስከው? የሰው ልጅ ከመላእክት አሳነስከው። ስለዚህ ጸሐፊያችን ሰባኪያችን የሚናገረው ምንድን ነው? ልክ ነው። እንደ እግዚአብሔር ልጅ በሰማያት በግርማው ቀኝ መሾሙ እንዲልቅ አድርጎታል። ነገር ግን የሰው ልጅ ከሆነ በመዝሙር 8:6 ደግሞ ሰው ከመላእክት በታች ከሆነ እንዴት ነው ኢየሱስ ከመላእክት ይልቃል የምትለኝ? ለዚህ የሚሰጠው ምላሽ አሁንም ቅድም ወደ ጀመርነው ወደዚህ ስለ ሹመት ሊናገር ነው። ማንም ወዳልወጣበት ሹመት ምንድን ነው የሚለው? ቁጥር 9 ላይ ምዕራፍ 2 በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት አንሶ ጥቂት እንዲያንስ ተደርጎ የነበረውን ኢየሱስ የሞትንም መከራ በመቀበሉ አሁን የክብርና የምስጋናን ዘውድ ተጭኖለት እናየዋለን። ስሙ የተባረከ ይሁን። እያለን ያለው ምንድን ነው? ልክ ነው። ኢየሱስ በአጸደ ሰውነት ያለ በዚህ በስጋው ወራት ምዕራፍ 5ም ላይ ያመጣዋል። ከክህነቱ ጋር ሲያያያዝ ጸሎቱ እንዴት እንደተሰማለት ከመላእክት ጥቂት አንሶ ነበር ለጥቂት ጊዜ። አሁንስ ይህ መጪውን ዓለም ለመላእክት አላስገዛም። ምክንያቱም ኢየሱስ አሁን የት ነው ያለው? በሰማያት አልፎ በግርማው ቀኝ ተቀምጧል። ከዚህ የተነሳ ኢየሱስ ያለበት ስፍራ አዳምና ሔዋን ሲፈጠሩ የሰው ዘር ሁሉ ሲፈጠርና የሰው ዘር ምን ሲሆን በኃጢአት ሲበላሽ ፍጥረት በኃጢአት ስትበከል ሊሞላ ያልቻለው ሊፈጽም ያልቻለውን ግብ ኢየሱስን የክብርን እና የምስጋናን ዘውድ ተጭኖ እናየዋለን። የምናየው የት ነው ይለናል። እነዚህ ሁለት ንጽጽሮች በምድራዊው ላይ ሳይሆን በሰማያዊ። የትኛው ነች ሰማያዊ? ኢየሱስ ክርስቶስ በግርማው ቀኝ የተቀመጠባት። ቅድም ሰባቱ ነገሮች ያዙልኝ ያልኳት ያን ነው። ስለ ልጁ ማንነት ነገረ ክርስቶስን ስንነጋገር እነዚህ ሰባቱ መሰረታዊ ናቸው። ቅድመ ትስጉቱ ብያለው። ትስጉቱ፣ መወለዱ፣ ሰው መሆኑ፣ ከዛስ ሕይወቱ፣ አገልግሎቱ። ለምንድን ነው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ በሽተኞችን እየፈወሰ ወንጌልን እየሰበከ የተመላለሰው ዓላማው ምንድን ነው? አራተኛ የመስቀል ሞቱ፣ አምስተኛ ከሙታን መነሳቱ፣ ስድስተኛ ማረጉ፣ ሰባተኛ መቀመጡ።
ስለ መቀመጡ ብንዘምር፣ መቀመጡን፣ እርገቱን እና his ascension and session በእግዚአብሔር ዙፋን ቀኝ በግርማው መቀመጡን እንደ ትንሣኤው አብረን ልንዘምረው ልናከብረው በዓመት አንድ ቀን እንደውም ወስደን ልናስታውሰው የሚገባ ቀን ነው። ለዕብራውያን መጽሐፍ ወሳኝ ነው። ኢየሱስ ለጥቂት ጊዜ ከመላእክት አንሶ ነበር። ኢየሱስ ግን አሁን በመጪው ዘመን፣ እቺ ቃል አለች፣ በመጪው ዓለም ላይ ነግሷል። ያንን እግዚአብሔር ለመልአክ አይደለም ያስገዛው። ስለዚህ ሁለተኛው ሐሳብ ከዚህ ጋር የሚጀምረው ምዕራፍ 2 ቁጥር 5 እስከ ምዕራፍ 2 ቁጥር 18 ላይ ሰው ልጅ ነው፣ ፍጹም ሰው ነው። ግን አሁን ሁላችንንም እግዚአብሔር ለሰው ልጅ ያቀደውን እቅድ በሙላት ፈጽሞ እዛ ግብ ላይ ደርሷል። ቴሎስ ላይ ደርሷል። ፍጻሜው ላይ ተቀምጧል። ኢየሱስ እውነተኛው፣ ምንም እንኳን ሁለተኛ አዳም የሚለው እንደ ሐዋርያው ጳውሎስ ነገረ መለኮት በዕብራውያን ላይ ባታዩም እዚህ ጋር ግን comes close፣ ኢየሱስ እውነተኛው የሰው ልጅ ተቀምጧል። ይህንን የሰው ልጅ የሚለውን ከዮሐንስ አነጋገር ይለያል። ዮሐንስ የሰው ልጅ ሲል መለኮታዊነቱን ማሳየቱ ነው። የሰው ልጅ ሲል ማቴዎስ መለኮታዊነቱን ማሳየቱ ነው። ጳውሎስም የሰው ልጅ ሲል መለኮታዊነቱን ማሳየቱ ነው። ዕብራውያን ግን የሰው ልጅ ሲል ፍጹም ስብዕናውን፣ ይሄም ሊቀ ካህናት ሆኖ የሚራራልን፣ እንደኛ የተፈተነ፣ እንደኛ በዚህ ስጋ ወራት በጩኸት ለአባቱ ልመናውን ያቀረበበት ስለ ምዕራፍ 5 እንነጋገራለን። ስለዚህ ምዕራፍ 2 ቁጥር 18 ላይ ይህንን ያበቃና ስለ ልጁ ሁለት ገጽታ እናያለን። ምዕራፍ 5 ቁጥር 1 10 በመሃል ይቋረጣል፣ በማስጠንቀቂያዎቹ እንዳየነው። ምዕራፍ 5 ከቁጥር 1 እስከ 10 ላይ ደግሞ እስኪ እዛው ላይ ሄዱልኝ። አንድ ችግር ልናይ ነው። ከመላእክት ጥቂት አንሶ ነበረ፣ ከመላእክት ይልቃል እያለን ነበረ። ነገር ግን አሁን ኢየሱስ ከሙታን ተነስቶ በግርማው ቀኝ ተቀምጦ የተቀመጠበት፣ እሱ ሁላችንም ገና የምንሄድበት በመጪው ዓለም ላይ ነው የተቀመጠው፣ በመጪው ዘመን ላይ ነው፣ the age to come። አሁን ደግሞ ኢየሱስ ሊቀ ካህን ነው ካለን፣ አንደኛ ኢየሱስ የይሁዳ ቤት ልጅ ነው፣ ከሌዋዊን ካህን አይደለም። ሁለተኛ ኢየሱስ በስጋው ወራት መስዋዕት አላቀረበም፣ ቤተ መቅደስ ውስጥ አልገባም፣ የሊቀ ክህነትን ስራ አልሰራም። እንዴት ነው ኢየሱስ ሊቀ ካህናት የሚሆነው? ቅድም የሰጧችሁ ማስጠንቀቂያዎችና ማበረታቻዎች ወደ ኋላ መመለስ አደጋ አለው። ዳተኛ መሆን አደጋ አለው። ከመማር ዳተኛ መሆን አደጋ አለው የሚሉትን ነገሮች በሙሉ የሰጠን የተመሰረተው በሙሉ ክብደቱን የሚሸከመው ይህ እውነት ነው። በመልከ ጼዴቃዊ ሹመት ካህን የሆነ ልጅ ስላለን ነው እያለን ነው። የመጀመሪያውን እስካሁን ስለ ሊቀ ክህነቱ ሲናገር እየጀመረ እየለቀቀ እየጀመረ እየለቀቀ ነበረ። ምዕራፍ 3 ላይ፣ ምዕራፍ 2 ላይ ነው ለመጀመሪያ ጊዜ ቁጥር 17 ላይ በሁሉ ነገር ወንድሞችን መምሰል ተገባው። ለምን? መሐሪ ታማኝ ሊቀ ካህናት እንዲሆን። እዚህ ጋር ሐሳቡን የሊቀ ክህነቱን ያቀርብልንና ወደ ሙሴ እና ወደ ኢየሱስን ማወዳደር ይጀምራል። ከሰንበት እረፍት ጋር እንዴት እንደተያያዘ፣ ሰንበት እረፍት በዚህ አለማመን እንዳንገባ ጠንቅ ነው። እዚህ ጋር ደግሞ ነው ሰንበት ምንም እንኳን አሁን እረፍት ውስጥ በክርስቶስ ብንገባም ነገር ግን ፍጻሜ ገና ወደፊት ነው። የእግዚአብሔር ሕዝብ ሰንበት ቀርቶለታል። ምዕራፍ 5 ላይ ታዲያ ቁጥር 1 ጀምሮ እስካሁን ሲጀምረው ሲቶ ምዕራፍ 3 ቁጥር 1ም ላይ የእምነታችንን ሐዋርያና ሊቀ ካህናት ኢየሱስን አስቡ እያለን ምዕራፍ 5 ላይ ዘው ብሎ ወደ መግባት መንደርደር ይጀምራል። እስከ ምዕራፍ 7 ነው ዘው ብሎ የሚገባው፣ በዚህ በሰፊው የሚገባው የክርስቶስን ሊቀ ክህነት። አሁን አንድ ችግር አለ። ኢየሱስ ሊቀ ካህናት ከሆነ አልተሾመም። ሁለተኛ መስዋዕት የለውም የሚያቀርበው። እንዴት ነው ኢየሱስ ሊቀ ካህናት የሚሆነው? ከምዕራፍ 5 ቁጥር 1 ጀምሮ እስከ ምዕራፍ 4 መጨረሻ የሚናገረው ሊቀ ካህን ማን ነው? የሊቀ ካህን ተግዳሮት ምንድን ነው? ሁለት ነገሮች ይነግራል። የሊቀ ካህናት ተግዳሮትና ማንነቱና ስራው። አንደኛ ሊቀ ካህናት ከሰዎች መካከል ይመረጣል። የእግዚአብሔር በሆነው ነገር ላይ ሰዎችን በመወከል ለኃጢአት የሚሆነውን መባንና መስዋዕት ለማቅረብ ይሾማል። ስለዚህ የሊቀ ካህናት ተግዳሮት ምንድን ነው?
አንደኛ የተሾመ ነው። በማን? በእግዚአብሔር የተሾመ ነው። በምን ላይ? በእግዚአብሔር በሆነው ነገር ላይ። ማንን ወክሎ? ሰዎችን ወደ እግዚአብሔር የሚያማክል ነው ሹመት። ስለዚህ እርሱ ራሱ ድካም ያለበት በመሆኑ ሊቀ ካህኑ አላዋቂ ለሆኑት የሚባዝኑት ሊራራላቸው ይችላል። ስለ ራሱ ኃጢአትና ስለ ሌሎች ሰዎች ኃጢአት መስዋዕት ማቅረብ የተገባው በዚህ ምክንያት ነው። ስለዚህ ኢየሱስ የእግዚአብሔር ልጅ ነው፣ መለኮታዊ ነው ካልን፣ የዳዊት ቤት ልጅ ነው ካልን፣ መሲሐዊነቱ በግርማው ቀኝ የተቀመጠ ጌታ ነው የምንል ከሆነ ቁጥር 2 አሁን ሌላ ችግር ልትፈጥርብን ነው። ምክንያቱም ድካም ያለበት በመሆኑ ሊቀ ካህኑ አላዋቂዎቹን የሚባዝኑትን ሊራራላቸው ይችላል። የእግዚአብሔር ልጅ መለኮታዊ የሆነ ሊራራልኝ አይችልም። ምክንያቱም እኔ እንደምፈተን ሊፈተን አይችልም። እኔ ያለሁበትን፣ ምክንያቱም እሱ አምላክ ነው፣ እኔ ሰው ነኝ፣ እኔ ድካም አለብኝ። አሮን ሁለቱንም ሚዛን ይለካል። ምን? በእግዚአብሔር የተሾመ ነው። ዘኍልቍ 17 ላይ መመልከት ትችላላችሁ። ሁለተኛ ሊቀ ካህኑ አሮን ለሌሎቹ ኃጢአተኞች መራራት ይችላል። ለምን? እሱም ድካም ስላለበት። ስለዚህ እነዚህ ሁለቱ የአንድን ሊቀ ካህን ለመሾም መለኪያዎች ናቸው ይለናል። ስለዚህ የሚባዝኑትን ሊራራላቸው ይችላል። ስለ ራሱ ኃጢአትና ስለ ሌሎች ኃጢአት መስዋዕት ማቅረብ የተገባው በዚህ ምክንያት ነው። እቺ በኋላ ምዕራፍ 7 ላይ ለሌዋውያን ክህነት ችግር ትሆናለች። ምክንያቱም እኛ የምንፈልገው ሊቀ ካህን እንደዚህ አይነት ሊቀ ካህን አይደለም። ምክንያቱም ለራሱም ኃጢአት የሚያቀርብ ለሌሎችም ኃጢአት የማያቀርብ ከሰዎች የተለየ የተቀደሰ ከፍ ያለ ልዩ የሆነ ያስፈልገናል የሚለው። ስለዚህ እነዚህ ሁለቱን merge ያደርጋል፣ ያገናኛቸዋል። ኢየሱስ ፍጹም ነው፣ ቅዱስ ነው፣ ኃጢአትን አላደረገም በተፈተነ ጊዜ፣ ከሰዎች የተለየ ነው። ሌላስ? አሁን ደግሞ ፍጹም ሰው ነው፣ መከራን ተቀብሏል። ምዕራፍ ቁጥር 5ን ዝለሉትና ቁጥር 7 እንሂድ። ሁለተኛውን እንፍታ፣ እንመለሳለን። ቅድም የጀመርነውን ምዕራፍ 5 ቁጥር 5። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችል ጸሎትና ልመና ከታላቅ ጩኸት ጋር ከእንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙ ጸሎቱ ተሰማለት። የእግዚአብሔር ልጅ ቢሆንም እንኳን፣ አስምሩልኝ ያንን፣ የእግዚአብሔር ልጅ ቢሆንም እንኳን መከራን ሊቀበል አይችልም። ነገር ግን ከተቀበለው መከራ መታዘዝን ተማረ። ልጅ ቢሆንም ነገር ግን ታላቅ ሊቀ ካህን ሆኖ የሚራራልን ሊሆን የእኛን የምናልፍበትን ኃጢአትን እስከ መጨረሻ ድረስ ታግሎ ከኃጢአተኞች የደረሰበትን እንደዛ ተቃውሞ ምዕራፍ 12 ላይ ተመልከቱ ይለናል። እስከ መጨረሻው ኃጢአት ሳይሰራ። በእያንዳንዱ ቤተክርስቲያን መቼም አሉ ወንድሞች በጣም ፈርጠም ያሉ እና ትሁቶች። ብዙ ጊዜ ትሁት ያልሆን ነው ደግሞ ብዙ ፈርጠም ያላልነን እና ከነሱ ወገኖች ጋር እስኪ ግጥሚያ ያዙ። ኃይላችሁን የምታውቁት እስከ መጨረሻው ድረስ ታግላችሁ የሄዳችሁ እንደሆነ ነው። የኃጢአትን የመጨረሻ ጉልበት፣ ከኃጢአት ጋር መፋለም ማለት ምን ማለት እንደሆነ የሚያውቀው ኢየሱስ ብቻ ነው። ለምን? እስከ መጨረሻው ድረስ ሳይወድቅ ሄዷል። ከኃጢአት በቀር ይለናል ምዕራፍ 4 ቅድም እንዳነበበው በሁሉ ነገር እንደኛ የተፈተነ ነው። እስከ መጨረሻ ድረስ ሄዶ ጸንቶ የቆመ ነው። ስለዚህ ከዚህ የተነሳ ስሙ ይባረክ። ቁጥር 9 ፍጹም ሆኖ ከተገኘ በኋላ፣ ፍጹምነቱ ምንድን ነው? ፍጹም የሆነው ለምንድን ነው? ወይም በሌላ አነጋገር መከራውን እስከተቀበለ ድረስ፣ እስከ እንጨት ላይ እስከ ሞተ ድረስ ወደዚህ የክህነት ቢሮ አልገባም። ለምን? ፍጹም ሆኖ ከተገኘ በኋላ እርሱን ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው። ምዕራፍ 5 ቁጥር 5 ላይ የነበረችውን አሁን ከ10 ጋር ትጋጠማለች። እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ በእግዚአብሔር ተሾመ።
ሁለት ችግር እስካሁን የፈታነው ነገር ምንድን ነው? ኢየሱስ አሮን እንደተሾመ በእግዚአብሔር ተሹሟል። ያንን ክብር አሮን እንዳልወሰደ ኢየሱስም ያንን ክብር አልወሰደም። ለምን? ለመጀመሪያ ጊዜ የሚያስተዋውቀን ይህንን ሐሳብ ነው። ኢየሱስም ልክ እንደ አሮን ተሹሟል። ምን የሚል ሊቀ ካህናት የት ነው ያለው? በዘሌዋውያን ሕግ አይደለም። መዝሙር 110 ቁጥር 1ንና መዝሙር 110 ቁጥር 4ና ቁጥር 5ን ለመጀመሪያ ጊዜ ይሄ ጻፊ ያገናኝልናል። በአዲስ ኪዳን፣ አዲስ ኪዳን ውስጥ ማንኛውም ጻፊ እነዚህ ሁለት ሲያገናኝ አታዩ። ምዕራፍ 110 1 ላይ ጌታ ሌላውን የዳዊትን ጌታ በቀኜ ተቀመጥ ይለዋል፣ ይሾመዋል። ስለዚህ ያህዌ የዳዊትን ልጅ መሲሁን ጌታ ብሎ ይጠራዋል። ቁጥር 4 እና ቁጥር 5 ላይ ደግሞ እግዚአብሔር ማለ አይጸጸትም፣ በመልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ብሎ ሾመው። ስለዚህ ኢየሱስ በተቀመጠ ጊዜ ምን ሆነ? ተሾመ። እንዴት ሆኖ? ጌታም ታላቅ ሊቀ ካህናትም። በማን መሰረት? በሌዋውያን ኪዳን ሊሆን አይችልም። በምን መሰረት ነው? በመልከ ጼዴቅ ሹመት ነው። ምክንያቱም መዝሙር 110 ቁጥር 4 እና 5 በመልከ ጼዴቅ ሹመት ነው የዳዊት ልጅ የተሾመው። ይህንን ልክ ስትሉ ምዕራፍ 7 ላይ የሚገባው ጌታችን ከይሁዳ ነገድ እንጂ ከዚህ ያገለገለ ማንም የለም ይላል። ለምንድን ነው? ምክንያቱም በብሉይ ኪዳናችን ላይ ሁለቱ ነገዶች፣ ሁለቱ ይቅርታ ቢሮዎች በነገድ ተለይተዋል። ካህናት ከሌዋውያን ቤት ናቸው። ነገስታት ደግሞ በዳዊት ኪዳን ከዳዊት ቤት ናቸው። ምዕራፍ 2 ቁጥር 5 ስለዚህ ነው አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ከቶ ለመላእክት ለማን የዳዊት ኪዳን መጥቀሱ ነው። ሁለቱም በሐረግ ተለይተዋል። ንጉስ ካህን መሆን አይችልም። ካህን ንጉስ መሆን አይችልም። ተከልክሏል። ለዚህ ነው ኦዛን ምንድን ነው ያደረገው? ካላጠንኩ ብሎ ወደ ቅድስተ ቅዱሳን ገብቶ ወደ ቅዱስ ስፍራ ካላጠንኩ ብሎ የክህነትን ስራ ሊሰራ በፈለገ ጊዜ እግዚአብሔር በለምጽ መታው። ሳኦልን ሙሴ ሳሙኤል ያለው ምንድን ነው? ያልተፈቀደልህን ነገር ያልተገባህን ነገር አደረክ። ምን? መስዋዕቱን ማቅረቡ። ንጉስ ካህን መሆን አይችልም። ካህን ንጉስ መሆን አይችልም። መዝሙር 110 ላይ ግን የምናየው አንድ አለ። የዳዊት ልጅ ነው። ዳዊት ሲዘምር ጌታዬ ብሎ ይጠራዋል። ይህንን ግን የወደፊቱን የልጅ ልጁን መሲሁን ግን ምን ይለዋል እግዚአብሔር? ምያለሁ በመልከ ጼዴቅ ሹመት ስርዓት አንተ ለዘላለም ካህን ነህ። ስለዚህ ኢየሱስ ክርስቶስ ለዚህ ነው ቁጥር 5 ላይ መሰረታዊ የሆነው ቅድም ነክተን ያለፍነው ምንድን ነው? አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው ምን ማለቱ ነው? ይሄ መሲህ ነህ የዳዊት ልጅ ነህ ያለው ማለት ነው። ከይሁዳ ቤት የዳዊት ቤት መሆኑ ነው። በሌላ ስፍራ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይለዋል። ስለዚህ ኢየሱስ በአንድ ጊዜም ሊቀ ካህናትም ንጉስም ነው። ስለዚህ ከምዕራፍ 1 ከቁጥር 10 ያለው ይህንን አስምሮ ይናገራል።